ከቻልክ ዱንያ ላይ ከቻልክ መልካምና ጥሩ ሆነህ ለመኖር ሞክር። ማንንም አዛ አታድርግ። የማንንም ልብ አትስበር። ማንንም አትጉዳ። የማንንም አይን በአንተ ምክንያት እንባ እንዲፈስ እንዳታደርግ። የማንንም ህልም አታጨናግፍ። የማንንም ፈገግታና ደስታን አትቀማ። ወዳጄ ዱንያ እኮ ይህ ሁሉ ነገር አይገባትም። ዱንያ ታልፋለች፣ ጊዜም ያልፋል፣ ሁሉም ይሄዳል። ግን አንድ ቀን ትገነዘባለህ፣ አንድ ቀን ታውቃለህ። አንድ ሰው ዱንያ ላይ ሊያሳካ የሚችለው ትልቁ ነገር መልካም አሻራና ጥሩ ስም፣ ጥሩ ትውስታ ነው። ታዲያ ወዳጄ መልካም ሆነህ ለመኖር ሞክር። ለሰዎች ጥሩ ሁን፣ ጥሩ ተናገር፣ ጥሩን ነገር አድርግ። ከቻልክ ይህንን አድርግ። አላህ ያስደስታችሁ። ቤተሰቦችህ ሁሌም ባንተ ደስተኛ እንዲሆኑ ትፈልጋለህ። ጓደኞችህ ሁሉ ባንተ እንዲደሰቱና ማናቸውም ባንተ እንዲያዝኑ አትፈልግም። ስራህ ላይ አሊያም ትምህርትህ ላይ ጎበዝ፣ ጠንካራ መሆን ትፈልጋለህ። Sociable መሆን፣ ከሰዎች ጋር መግባባት፣ ከሰዎች ጋር መቀላለድ፣ ተጫዋች መሆን፣ ሁሌም ፈገግታ ማሳየት ትፈልጋለህ። ግና ይሄ ሁሉ የሚሆነው ውስጥህ ብዙ ህመምን ተሸክሞ አንዳንዴ መኖር እያስጠላህ ነው። ግና ምን ታደርገዋለህ? ተገደህ ነው። ውስጥህ እየነደደ ውስጥህ እየታመመ ሁሌም ደህና መሆንን ለማሳየት ትሞክራለህ። ሁሉም ነገር በጥሩ ሁኔታ እየሄደ እንደሆነ ለማሳየት ትሞክራለህ። ወዳጄ ነፍስህን አደራ። ለራሱ መኖር ያልቻለ፣ ለራሱ መሆን ያልቻለ ለሰው ሊሆን አይችልም። ራሱን ማስደሰት ያልቻለ ሌላ ሰውን ሊያስደስት አይችልም። ያ አዩሃ አለዚነ አመኑ ዐለይኩም አንፉሰኩም፣ እናንተ ያመናችሁ ሰዎች ሆይ ነፍሳችሁን አደራ ይላል አላህ ተባረከ ወተዓላ። ወዳጄ ይህቺ ነፍስ እኮ ከአላህ የተሰጠች አደራ ናት። ተንከባከባት፣ ጠብቃት፣ አታሰቃያት። ወዳጄ ነፍስህን አደራ፣ አትበድላት።
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። በአሜሪካ ውስጥ እየተከናወነ ያለው የእሳት ቃጠሎ ንፋስን ያዘለ የሆነ እየተደረገ ያለው ክስተቶችን አንዳንድ ሰዎች የተለያዩ ሀሳብና መላምት ሊሰጡ ይሞክራሉ፣ ይረሱታል። አንዳንዶቹም ደግሞ አላህ ሱብሓነሁ ወተዓላ በገዛ ላይ ያደረጉትን እጃቸውን እየሰጣቸው ነው የሚሉም አሉ። ይረሱታል። ይሄ አላህ ሱብሓነሁ ወተዓላ ጉዳይ መሆኑ፣ አላህ ሱብሓነሁ ወተዓላ ማንም አያማክርም፣ ያሻውን ሰሪ ነው። ነገር ግን እዚህ ጋር ልጠቁም የፈለግኩት አንድ ነገር ወደ ኋላ ሳብ አድርጌ ላስታውሳችሁ፣ በሀገራችንም ላይ እያሉ ያሉ ስላሉ ማለት ነው። ማን ነው አሜሪካ ፊት የሚቆም? እስራኤል ፊት ማንም ሊቆም አይችልም፣ ሀያል ናቸው ብለው ቀረርቶ መሪያቸው ማንም ሊገጥመን ማንም ሊደፍረን አይችልም የሚልን ቀረርቶ አሰምቶ ነበር መሪያቸው። ማንም የኛን ማንም ሀያል ፊት ለፊታችን ሊቆም አይችልም የሚልን ፉከራ አሰማ። ታዲያ አላህ ሱብሓነሁ ወተዓላ በቁርአን ላይ ይሄንን መውቅፍ ነግሮናል። ወላኪን በትንሹ በላ መጣ። እንዶችን እሳት እስቲ ከቻላችሁ አጥፏት፣ እቻት እችን እሳት እልክላችኋለሁ እስቲ አጥፏት ነው ነገሩ። እንጂ አላህ ሱብሓነሁ ወተዓላ እንደፈለገ ማድረግ ይችላል። ወላኪን ይችን እንኳን ማጥፋት አልቻሉም። እስቲ ሀያልነታችሁ እናንተ ደካማዎች እስቲ ይችን አጥፉን አሳዩን ብሎ ነው ትንሽ እያደረገው። አላህ ይጨምርላቸው፣ አላህ ይጨምርላቸው እሳቱን በእሳት ላይ። እና ምንድን ነው ልል የፈለግኩት በጥቅሉ የሁት ህዝቦች አላህ በቁርአን ላይ ጠቅሷቸዋል። እንደዛ አይነትን ቀውል ተጠቅመዋል። እና አላህ ደግሞ እንደዚሁ በንፋስ የንኛው እሳት አዘል ነው እንጂ በንፋስ አጥፍቷቸዋል። አላህ ሱብሓነሁ ወተዓላ በቁርአን ምን ይላል? ፈአማ ዓዱን ፈስተክበሩ ፊል አርድ ያለ። በጣም ግዙፎች ነበሩ፣ በጣም ትላልቅ ነበሩና የዓድ ህዝቦች፣ ይሄ ደግሞ የሁድ ነቢዩላህ ሁድ ዓለይሂ ሰላም የተላከባቸው ህዝቦች ማለት ነው። ዓድ ተብሎ ይታወቃሉና ፈአማ ዓዱን ፈስተክበሩ ፊል አርድ ያለ፣ የዓድ ህዝቦችማ በምድር ላይ ተኩራሩ፣ ተመጻደቁ። ከመኩራራትና ከመመጻደቅ የተነሳ ምን አሉ? መን አሸድ ሚና ቁዋ፣ ከኛ የበለጠ ሀያል፣ እኛም በሀያልነት የሚበልጠን፣ በቁዋ በኃይል የሚበልጠን ማን አለ ብለው ፎከሩ። ልክ ማን እንዳለው ጆ ባይደን እንዳለውና እስራኤል ደጋፊ ነን እያሉ ከኛ ሀገር ላይም እንደሚጮሁት ማለት ነው። ከዛም በኋላ ምን አለ? أولم يروا أن الله الذي خلقهم هو أشد منهم قوة وكانوا بآياتنا يجحدون አለ። አይመለከቱም እንዴ? ያ እነሱን የፈጠራቸው ጌታ ከእነሱ በላይ ሀያል መሆኑን አይመለከቱም? አያውቁም? እነዚህ ሰዎች አይረዱም?
ነገሩ ግን እዚህ ጋር አይደለምና መልስ ወዲያው መጣ። ታዲያ إنا أرسلنا عليهم አለ አላህ፣ ልክ አሁን ያሉት እንደላከባቸው ማለት ነው። إنا أرسلنا عليهم ريحا صرصرا፣ ኃይለኛ ጠንካራ የሆነችን ንፋስ ላክንባቸው አለ። إنا أرسلنا عليهم ريحا صرصرا في أيام نحسات لنذيقهم عذاب الخزي في الحياة الدنيا ولعذاب الآخرة أخزى وهم لا ينصرون አለ። በዱንያ ላይ ውርደትን እሳትን የውርደትን ቅጣት ይቀምሱ ዘንድ ንፋስ ላክንባቸው። ልክ አሁን ሎስ አንጀለስ የሚባለውን አካባቢ ትላልቅ ባለ የፊልምማ የምናምን የሚታወቁ ሰዎችን እያጠፋው እንዳለ ማለት ነው። አላህ ይጨምርላቸው ብያለሁ። አሚን በሉ። አሁንም አላህ ይጨምርላቸው፣ አላህ ይጨምርላቸው። አሚን በሉ። አሁንም አላህ ይጨምርላቸው። አላህ ስብሓነሁ ወተዓላ እነዚህን ዘለማ እነዚህን መጃሪማ አላህ ከያዘ አያያዙ የበረታ ነውና ጥሩ የሆነ አያያዝን የሚገባቸውን ኩርኩም አላህ እንደዚህ እየኮረኮመ ይመልሳቸው። ምክንያቱም አላህ ስብሓነሁ ወተዓላ ከያዘ አያያዙ የበረታ ነው። ሌላ ፈላስፋ ውስጥ አትግቡ። ሌላ ትንተና በዚህ ሌላ እንደዚህ ማድረግ እንደዚህ ማድረግ፣ በተለይ በተለይ እነሱን ቃጦ ላምቶ በነሺዳና በተለያየ ዘፈን ማድረግ አታድርጉት፣ አይደረግም እንደዛ። ምክንያቱም ዘፈንና ነሽዳ እየተባለ የሚደረገው ሁሉም አይፈቀድም በእስልምናና ማለት ነው። ይህ አላህ ስብሓነሁ ወተዓላ እሱ ከያዘ አያያዙ የበረታ ነው። ሀያል ነን ብለዋል። የአላህ ሞክሩት እንግዲህ የገጠመ ገጥሞ ወደ ኋላ መሸሽ የለም። ይግጠመኝ ተብሎ ማንም ይገጥመኝ ተብሎ የለ እንዴ? የአላችን እሳት አጥፉ ከቻላችሁ ነው ነገሩ። አላሁ አዕለም። አላህ ስብሓነሁ ወተዓላ ቅናቸውን መንገድ ይወፍቀን፣ ከቁጣውም ይጠብቀን።